ምንድን ነው የሰርገኛ ወጎች ዓላማ? የሰርገኛ ወጎች ዓላማ ግልጽ አድርገን ነው መነሳት ያለብን የሚመስለኝ። ከግለሰብ እስከ አገራዊ የሆኑ ጉዳዮች አጀንዳ አድርጎ መወያየት ነው የመጀመሪያው ዓላማ። በዚህም ጠያቂ፣ ያገባኛል የሚል፣ ኃላፊነት የሚወስድ ወይም ኃላፊነት የሚሰማው ማህበረሰብ ለመፍጠር የበኩላችንን አስተዋጽኦ ማድረግ ነው። ካልጠየቅ የምትፈልገውን አታገኝም። ለምን የማይል ማህበረሰብ፣ እንዴት የማይል ማህበረሰብ፣ የሰጡትን የሚቀበል ማህበረሰብ ለውጥ ማምጣት አይችልም። ስለዚህ ወደ ለውጥ ልንሄድ ከሆነ መጠየቅ፣ ያገባኛል ማለትና መጠየቅ ብቻ ሳይሆን ኃላፊነትም መውሰድ እና ኃላፊነት የሚሰማን መሆን ይፈልጋል። ይሄንን ለማምጣት ሰርገኛ ወጎች የበኩሉን አስተዋጽኦ ያደርጋል፣ ልክ እንደ ሌሎቹ የገበያኑ ፕሮግራሞች ማለት ነው። ሌላው ከግል የህይወት ክህሎት አንስቶ እስከ አገራዊ ፖሊሲ ያሉ ችግሮችን መንቀስና መንቀስ ብቻ ሳይሆን የመፍትሄ አቅጣጫም ማመላከት ይኖርበታል። የግል ችግሮቻችንን ለመፍታት ወይም ችግሮቻችንን ለመንቀስና አማራጭ መፍትሄዎችን ለማግኘት እንደምናደርገው ጥረት ሁሉ አገራዊ በሆኑ ጉዳዮችም ችግሮቹን እንነቅሳለን። ችግሮቹን መንቀስ ብቻ ሳይሆን የፖሊሲ አቅጣጫም በበኩላችን ይሄ ነው የምንለውን አስተዋጽኦ እናደርጋለን ማለት ነው። ሌላኛውና በሶስተኛ ደረጃ በዋና ዓላማነት ያስቀመጥነው በማንኛውም ምክንያት ድምጻቸው ያልተሰሙ ወይም የተገፉ የህብረተሰብ ክፍሎችን በቡድን ብቻ ሳይሆን ግለሰቦችም ሊሆኑ ይችላሉ፣ ድምጻቸው የሚሰማበት መድረክ ይሆናል ሰርገኛ ወጎች ማለት ነው። እና እነዚህን ዓላማዎች ስናስብ ይዘቱ ምን ሊሆን እንደሚችል በቀላሉ መገመት ይቻላል ብዬ አስባለሁ። ሁለት ክፍሎች ግን ይኖሩታል ይዘቱ በአቀራረብ ደረጃ ማለት ነው። የመጀመሪያው ጉዳይ ታስታውሳለህ፣ ጉዳይ አንድ ሰዓት ነው የነበረው ሬዲዮ ላይ live።
አዎ፣ አንድ ሰዓት ነበር።
እኛ ምንም አስተያየት፣ ፍርድ ምናምን የማንሰጥበት፣ ዝም ብለን የምንሰማበት፣ ባጭር ባጭር አድማጩ እየገባ ያሳስበኛል የሚለውን ከራሱ የግል ችግር ጀምሮ እስከ አገራዊ ጉዳይ ያነሳበት የነበረ ነው ጉዳይ።
አዎ።
አሁን ቀጥታ መገናኘት የምንችልበት መንገድ እስኪፈጠር ድረስ እኛ ነን ጉዳይን ይዘን የምንመጣው ማለት ነው። መነሻ ሀሳቡ ከአድማጭ ተመልካቾቻችን ሊመጣ ይችላል። ለምሳሌ የሚቀጥለው ሳምንት የምናነሳውን እስከሚቀጥለው ሳምንት ባለው ጊዜ ውስጥ ቀደም ብዬ እንደጠቀስኩት በፌስቡክ ገጻችን ሊሆን ይችላል፣ በዩቲዩብ ቻናላችን ሊሆን ይችላል፣ በምንሰጣቸው screen ላይ በምናሳያቸው የመገናኛ መንገዶች በሙሉ አድማጮቻችን ጥቆማም ሀሳብም ምናምን ሊሰጡን ይችላሉ። እኛም በተለያየ ሁኔታ ህብረተሰቡ መሀል የምንንቀሳቀስ ስለሆንን እኛ ራሳችን ያጋጠሙንም ሊሆን ይችላሉ፣ እነዛን እናነሳለን ማለት ነው። ይሄ ምናልባት አንድ ሰዓት ዝግጅት ውስጥ 10-15 ደቂቃውን የሚወስድ ነው የሚሆነው መነሻችን ላይ ማለት ነው። ከዛ ሁለተኛው የሚሆነው አጀንዳ፣ አንድ ርዕስ አጀንዳ አድርጎ መነጋገር ነው የሚሆነው። እነዚህ ርዕሶች ፖለቲካዊ ሊሆኑ ይችላሉ፣ ኢኮኖሚያዊ ርዕሶች ሊሆኑ ይችላሉ፣ ወይም ማህበራዊ ጉዳዮች ሊሆኑ ይችላሉ። እነዚህን በደንብ አድቅቀን ለማየት እንሞክራለን ማለት ነው። ይዘቱ ይሄ ነው የሚሆነው።
እነዚህ ነገሮች ስናይ ለምሳሌ ስቱዲዮ እንግዶች ይኖሩናል። እንዴት ነው ማድረግ የምንችለው?
አንዳንድ ጊዜ ምን ልናደርግ እንችላለን? ወይ እነዚህ በቴክኖሎጂ ዙም አይነት የ communication መንገዶች አስገብተን የምናወራበት እድል ሊኖር ይችላል።
አዎ፣
የምንፈልጋቸውን ባለሙያዎች ወይም የሚመለከታቸው ኃላፊዎች ምናምን የምንላቸው ሲሆኑ ማለት ነው። ከዛ ውጭ ደግሞ በቀጥታ ተጋባዥ የምናደርጋቸው ሰዎች ሊኖሩ ይችላሉ። አንድ ሰው ሁለት ሰው አምጥተን ከአጀንዳው ጋር ግንኙነት ያላቸው የበለጠ ሊያብራሩልን ወይም ልንጠይቃቸው ይችላሉ የምንላቸውን አካላትም ይሁን ግለሰቦች እየጋበዝን ልክ ሬዲዮኑም ላይ ስናደርግ እንደነበረው እንቀጥላለን ማለት ነው።
ሬዲዮ ላይ እንደነበረው
ይሄ የአቀራረብ ይዘቱ ነው የሚሆነው። በብዛት ግን የራሳችን ሀሳቦች በጣም ይስተናገዱበታል። እንተቻለን። በቃ እኛ እንትኑ መግቢያው ላይ እንዳያችሁት አድማጮቻችን ሀሳብ አለው፣ ትችት አለው፣ የመብት ጥያቄ ይኖራል፣ የግዴታ ማስታወስ ሊኖረው ይችላል። ይሄ social critics አይነት ይኖረናል። የእኛ ሚና ምን መሆን አለበት እናነሳለን። ውገናችን ሁልጊዜም ከማህበረሰቡ ጋር ነው የሚሆነው። ስለዚህ በህብረተሰቡ ውስጥ የሚታዩትን ችግሮች በደንብ እያነሳን ያለምንም ወገንተኝነት፣ ወገንተኝነታችን ከህዝብ ጋር ብቻ ነው በደንብ ግልጽ እንዲሆን፣ ከፖለቲካ ወገንተኝነት፣ ከሃይማኖታዊ ወገንተኝነት ወይም ከሌሎች የንዑስ ብሔርተኝነት ምናምን ጋር የተገናኘ ምንም bias የለንም። የእኛ ፍላጎት የሁሉም ሀሳብ መደመጥ አለበት ነው። የላቀው ሀሳብ ልንጋራው ይገባል ነው። Power sensitive አይደለንም። ማነው ጉልበተኛ ብለን ለመጠንቀቅ አንሞክርም ከይቅርታ ጋር። ማነው ደካማ ብለን ለማጥቃት አንሞክርም። የእኛ ሀሳብና ሀሳብ ብቻ የሚንጸባረቅበት ነው የሚሆነው። ይሄን ለመናገር ደግሞ ምንም ፈቃድም አያስፈልገንም። የሌሎች መብትና ጥቅም ላለመጉዳት ግን እንጠነቀቃለን። ልክ የኛ እንዲነካብን እንደማንፈልገው የሌሎችን መንካት አንፈልግም ያላግባብ። ያ ማለት ህገ ወጦችን ምናምን ዝም እንላለን ማለት ግን አይደለም። ሀሳባችንን በነፃነት እንገልጻለን፣ የሌሎችንም ሀሳብ በነፃነት እናዳምጣለን። ሰርገኛ ወጎች እንደዛ ነው የሚሆነው።